በመድረኩ ለውይይት መነሻ የሚሆን ጽሑፍ ያቀረቡት የዞኑ መንግስት ዋና ተጠሪ አቶ ሲሳይ እውነቱ እንደገለጹት፣ በሰላም ማጎልበት ሂደት ህብረ ብሔራዊ አንድነትን የሚያጠናክሩ መረጃዎችን ከማሰራጨት ረገድ የሚዲያ ባለሙያዎች ሚና ከፍተኛ እንደሆነም በመነሻ ጽሑፉ ተጠቅሷል። የባለድርሻ አካላት መረጃ የመስጠት ክፍተት፣ የሚዲያ ነጻነት በሚገባ ደረጃ አለመድረስ፣ ጣልቃ ገብነት፣ የሎጂስቲክ አለመሟላት፣ ባለድርሻ አካላት እውቅና ያልተሰጣቸው አካላት ለሚያሰራጩት ሀሰተኛ መረጃ ትክክለኛ መረጃ በወቅቱ ለህብረተሰቡ እንዲደርስ አለማድረግ የሚሉና ሌሎችም ሀሳቦች ከተሳታፊዎች ተነስተዋል። ህብረ ብሔራዊ አንድነትን አለማጠናከር፣ የዜጎቿን ሰላም አለማስጠበቅ፣ የኑሮ ውድነት፣ ስራ አጥነትና ሌሎችም በአሁኑ ሰዓት በሀገሪቱ የሚስተዋሉ ችግሮች በመሆናቸው ሚዲያው በትኩረት መስራት እንዳለበት አቶ ሲሳይ ገልጸዋል።
ከአደረጃጀት ጀምሮ ነው ችግር አለ የምንለው። የሚያደራጀው አደራጅ ባለሙያ ተብሎ ደሞዝ የሚበላ ሰው አለ። Business plan ላይ ነው ችግር ያለው። ይሄን የሚሰራ ተቋም አለ፣ የሚሰራ ባለሙያ አለ። አለፍ እያለ ሲመጣ ለዚህ ተግባር የተመደበው ገንዘብ እነዚህን ችግሮች ሰንሰለት ተከትሎ ይመጣና ላልተገባ ቦታ ይውላል፣ ባልተገባ ሰው ላይ እጅ ላይ ይወድቃል። ከዚያ በኋላ ተመልሶ ለሌላ አካል የስራ እድል መፍጠር ይቅርና እዳው ነው ይቀራል ማለት ነው። ስለዚህ ይሄን ለማድረግ አንድ ጋዜጠኛ አቅዶ ሳይተኛ ማለት ነው፣ አቅዶ የችግሮቹን depth ተገንዝቦ ማጋር ነው የሚያርፈው የሚለውን ነገር አይቶ ለይቶ አቅዶ መንቀሳቀስ አለበት።
ለሙያ ክብር በመስጠት በመርህ ላይ ቆሞ ሚዛናዊ ስራ መስራት ይጠይቃል ያሉት ደግሞ የዞኑ ዋና አስተዳዳሪ አቶ ማቴዎስ ሎምበሶ ናቸው።
Ethical መሆን አለባችሁ። የሚዲያ ዲስፕሊን መጠበቅ አለባችሁ። ሁለተኛ ደግሞ በየጊዜ የሚኖሩ ክፍተቶች ላይ የጋራ ማድረግ፣ ስትጠሩ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ በአስቸኳይ ሊባል ይችላል። ሁሌ ግን በአስቸኳይ በፍጥነት የሚባል ሀሳብ ትክክል አይደለም። ይህን ማረም ሁል ጊዜ ይህ ትክክል አይደለም። ይህን በ action plan base አድርገው መስራት፣ በዚያ ውስጥ ደግሞ የባለሙያን ክብር ሞራል መጠበቅ፣ እዛ ላይ ባለሙያም ደግሞ በራሱ ሙያቸውን ከዚህ ከ ethics ጋር balance ከመጠበቅ ጋር ያለውን ነገር አካል ማድረግ ይጠይቃል። Balance ያስፈልገዋል።
ጋዜጠኛ ይዲዲያ ተስፋሁን፣ ማሙሽ ጋረደውና በየነ ሰላሙ በሰጡት አስተያየት ለሀገር ሰላም ግንባታ የድርሻቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል።
ጋዜጠኛ የሕዝብ ዓይን ነው፣ ዓይንም ጆሮም ነው የሚባለው። ስለዚህ ጋዜጠኛው ያለውን ነገር ተከታትሎ በመዘገብ ትክክለኛ ተአማኒ የሆነ መረጃን ተደራሽ በማድረግ መሰል ችግሮችን ለመከላከል እንደዚህ አይነት ስራዎች መሰራት አለበት።
ጋዜጠኛው ሁሉንም እኩል ባረገ፣ ሁሉንም ባሳተፈ መልኩ የሁሉንም ድምጽ በተቻለ መጠን ለሌሎች በማሰማት በመስራት ሀገራዊ ግንባታውን ማጠናከር ይቻላል የሚሉ ነገሮች ላይ ትኩረት መደረግ አለባቸው።
ህዝብን ከህዝብ ጋር የሚያሻክሩ፣ መንግስትን ከህዝብ ጋር የሚያሻክሩ ጉዳዮችን ቶሎ ስር ሳይሰዱ በጊዜ መቅጨት እንዲቻል የመንግስት አካላት ትልቁ ሚና መጫወት አለባቸው።